የአገራችንን ልማት በሚፈለገው ደረጃ ለማሳደግ የሀብት ማሰባሰብ በተለይም የውጭ ምንዛሬ ግኝትን ማሳደግ አስተዋጽኦ የጎላ ነው ያሉት የኢትዮጵያ ንግድ ባንክ የማዕከላዊ ሪጅን ምክትል ፕሬዚዳንት አቶ ኪዳኔ መንገሻ፣ ባንኩ በይመንዝሩ ይቀበሉ እንዲሁም ይሸለሙ መርሃ ግብሩ እስካሁን ከ52.6 ሚሊዮን ብር በላይ ግምት ያላቸው ሽልማቶችን ለደንበኞቹ መሸለሙን አስታውቋል።
የኢትዮጵያ ንግድ ባንክ የእነዚህን ተግዳሮቶች ተጽዕኖ በመቀነስ ለልማታችን እጅግ አስፈላጊ የሆነውን የውጭ ምንዛሪ ግኝታችንን ለማሳደግ የሚረዱ እርምጃዎችና አዳዲስ አሰራሮችን ተግባራዊ እያደረገ ይገኛል። በይቀበሉ ይመንዝሩ ይሸለሙ ሽልማት መርሃ ግብር በማዘጋጀት ዜጎች ከውጭ የሚላክላቸውን ገንዘብ ከባንክ ብቻ እንዲቀበሉ የማበረታታት ስራ በሰፊው እየተሰራ ይገኛል። በ23 ዙሮች ለተካሄዱ መርሃ ግብሮች ከ52.6 ሚሊዮን ብር በላይ ግምት ያላቸው ሽልማቶችን ለደንበኞች በመሸለም ትልቅ የ promotion ስራዎች ተከናውነዋል።
በ2013 የበጀት ዓመት የጥቁር ገበያ ምንዛሬ ሂደትና የኮቪድ-19 ወረርሽኝ በመቋቋም ባንኩ ከ2.64 ቢሊዮን በላይ የአሜሪካ ዶላር መሰብሰብ መቻሉን ገልጸዋል።
ባንካችን ወደ ሀገራችን የሚገባውን የውጭ ምንዛሪ ህጋዊ መንገድን ብቻ የተከተለ እንዲሆንና አሁን የሚታየው ችግር ዘለቄታዊ መፍትሄ እንዲያገኝ ከመንግስትና ሌሎች ባለድርሻ አካላት ጋር በመተባበር እየሰራ ይገኛል። በ2013 የበጀት ዓመት የጥቁር ገበያና የኮቪድ ወረርሽኝ ተጽዕኖ በመቋቋም ከ2.64 ቢሊዮን የአሜሪካን ዶላር በላይ መሰብሰብ ተችሏል።
በ2014 ዓ.ም የሚከበረውን የገና በዓል ምክንያት በማድረግ ወደ አገራቸው የሚገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን የውጭ ምንዛሬ አገልግሎትን በቀላሉ እንዲያገኙ በማድረግ ለመቀበል ባንኩ ዝግጅቱን ማጠናቀቁ ታውቋል።
በ2014 ዓ.ም ከሚከበረው የገና በዓል ጋር በተያያዘ 1 ሚሊዮን ኢትዮጵያውያን እና ትውልደ ኢትዮጵያውያን ሀገራቸውን እንዲጎበኙ ጥሪ መደረጉ ይታወሳል። እንግዶቻችን ለህገወጥ የውጭ ምንዛሪ አገልግሎት እንዳይጋለጡ ከመንግስትና ሌሎች የሚመለከታቸው አካላት ጋር በመተባበር ሰፊ ስራዎች ይከናወናሉ። የምንዛሪ አገልግሎትን ለማሳለጥ ይረዳ ዘንድ የውጭ ምንዛሪ ወይም forex ATM ኦች ማሽኖች ተገቢውን አገልግሎት የሚሰጡ ሲሆን የባንኩ POS ተርሚናሎች በየመግቢያው እንዲገኙ ይደረጋል።
በ23ኛው የኢትዮጵያ ንግድ ባንክ የይመንዝሩ ይቀበሉ እንዲሁም ይሸለሙ መርሃ ግብር አንደኛ እጣ በመውጣት ዘመናዊ የቤት መኪና ተሸላሚ የኢትዮጵያ ንግድ ባንክ ሀይቅ ቅርንጫፍ ደንበኛ ሲሆኑ፣ በዋናነት ይህ የሽልማት ሂደት የውጭ ሀገር የገንዘብ ምንዛሬና ተያያዥ አገልግሎቶችን ህጋዊ ለማድረግ ያለመ መሆኑ ነው ተብሏል።